ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጳጉሜ 5 ቀን 2007 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ፖለቲካ እንደ ቅጥፈት ከዝግጅት ክፍላችን የቀረበ ጽሑፍ አለን። በመጨረሻም እንጻፍ ከተባለ በኢያሱ አለማየሁ የቀረበውን ክፍል 5 አሰምተን የዛሬ የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ። በግፍ የታሰሩት ጦማሪያን ለአራተኛ ጊዜ በፍርድ ቤት ተቀጠሩ። የኢትዮጵያውያን ሙስሊሞች ትግል እንደቀጠለ ነው። ወያኔና ሱዳን በድንበር ላይ ዜጎችን እየገደሉና እያሰቃዩ ይገኛሉ። ዛቻና ማስፈራሪያ ስለደረሰበት የደቡብ ሱዳን ጋዜጠኛ ስራውን የተወ መሆኑን ገለጸ። አልሸባብ የኡጋንዳ ወታደሮችን በምርኮ ያሰረ መሆኑን አስታወቀ። የሚሉና ሌሎችም ዜናዎች ይገኙበታል። አሁን ወደ ዝርዝሩ።
ጦማሪያኑ በተከሰሱበት የድርሰት ወንጀል የአቃቤ ሕግ ሐሰተኛ ምስክርና የፈጠራ ማስረጃ ቀርቦባቸው ለብይን ጳጉሜ 2 ቀን 2007 ዓ.ም ቀጠሮ ተሰጥቷቸው የነበረ ቢሆንም የወያኔው የፖለቲካ ፍርድ ቤት እንደተለመደው ለአራተኛ ጊዜ ዳኞች አልተሟሉም በማለት ብይኑን አንዱ ዳኛ አላሳውቅም፣ መዝገብ ላይም ለመፈረም አልችልም በማለት ወደ ወህኒ ቤት የተመለሱ ሲሆን ተለዋጭ ቀጠሮም ዳኞቹ ከተሟሉ እስከ መስከረም 10 ቀን 2008 ዓ.ም ድረስ በወህኒ ቤቱ ብይን እንደሚነገራቸው ተገልጾላቸዋል። ሐሳባቸውን በነጻ በመግለጻቸው ብቻ ወያኔ እስር ቤት የሚማቅቁ ጦማሪያን ናትናኤል ፈለቀ፣ አቤል ዋበላ፣ አጥናፉ ብርሃኔና በፍቃዱ ኃይሉ መሆናቸው ይታወቃል። የኢትዮጵያ ሙስሊሞች ለሃይማኖት ነጻነትና መብት የጀመሩትን ትግል የወያኔ መሪዎች በግድያ፣ በእስርና በወከባ ምላሽ እየሰጡና በተለይም የሙስሊሙን ጥያቄ በአግባቡ እንዲመለስ መፍትሄ አፈላላጊ ኮሚቴ በማቋቋም ችግሮችን በሰለጠነና በሰላማዊ መንገድ እልባት ለመስጠት የተቋቋመውን ኮሚቴ አባላትን በሽብርተኝነት በመክሰስ ወህኒ ካወረዱ ወዲህ የሙስሊም መፍትሄ አፈላላጊ ኮሚቴ አባላትን ለማስፈታትና የህዝበ ሙስሊሙን መሰረታዊ የመብት ጥያቄ እንዲመለሱ የድምጻችን ይሰማ ንቅናቄን በመመስረት ያለፉት ዓመታት የህዝበ ሙስሊሙን ድምጽ በልዩ ልዩ መንገድ ሲያሰማ መቆየቱ ይታወሳል። አሁንም የድምጻችን ይሰማ ንቅናቄ የትግላቸውን ምዕራፍ በማሳደግ የሃይማኖት መብታቸውን ለማስከበርና የታሰሩት መሪዎቻቸው እንዲፈቱ ትግላቸውን ያጠናከሩ ሲሆን ሰሞኑን በልዩ ልዩ የኢትዮጵያ ከተሞች አዲስ አበባንም ጨምሮ የተቃውሞ ጽሑፎችን በግድግዳ ላይ በመጻፍና በራሪ ወረቀቶችን በመበተን የድምጻችን ይሰማ ንቅናቄ ትግሉን መቀጠል ያሳየ ሲሆን በግድያ፣ በእስር፣ በወከባ ትግሉን አኮላሸ ነው የሚሉት የወያኔ መሪዎችንና ባለስልጣናትን ግን ድንጋጤ ውስጥ ከቷቸዋል። የወያኔ አገዛዝ ከሱዳን የድንበር ፖሊሶችና ወታደሮች ጋር በመተባበር በኢትዮ ሱዳን ድንበር ላይ የግፍ ተግባር እየፈጸመ መሆኑ ታወቀ። ወያኔና ሱዳን እርስ በርስ በመጠቃቀም አብረው የሚሰሩ ሲሆን የወያኔ ቡድን ሁመራን ከጎንደር ወደ ትግራይ ከቀላቀለና ከሱዳን ጋር የሚያደርገው ንግድ ከመተማ ይልቅ በሁመራ በኩል በማድረግና ጥቂት የተመረጡ የትግራይ ቤተሰብ ያላቸው ኮንትሮባንዲስቶችም ህገወጥ ንግዱን በሁመራ በኩል ማድረጋቸው የሚታወቅ ነው። የወያኔ አገዛዝ የዘርና የቋንቋ ፖለቲካን በመጥላትና የከፋ ድህነትን በመሸሽ ወደ ሱዳን የሚሰደዱ ወጣቶች በሱዳን ፖሊስና ወታደሮች ተላልፈው ተሰጥተው ከፍተኛ ግፍና አሰቃቂ ድብደባ እንዲሁም ግድያ እየተፈጸመባቸው መሆኑ ታውቋል። ከሁመራ የመጣው መረጃም እንዳመለከተውም ይህንኑ የሚያረጋግጥ ሲሆን ወያኔ ይህን የግፍና የጭካኔ እርምጃ የሚወስደው በተለይ ትግርኛ ተናጋሪ ባልሆኑ ወገኖች ላይ መሆኑ ጥቃቱ ሆን ተብሎ የታሰበና ዘርና ቋንቋን የተንተራሰ መሆኑን ታውቋል።
ወያኔ እንደ ልቡ በሚፈነጭባቸው መገናኛ ብዙሃንና በካድሬ ጋዜጠኞቹ በኩል እንደሚያደነቁረው በኢትዮጵያ 11% የኢኮኖሚ እድገት ተገኘ፣ የኑሮ ውድነት ጠፍቷል በማለት የሐሰት ፕሮፓጋንዳ ይንፋ እንጂ የዘንድሮ የዘመን መለወጫ በዓልን አስመልክቶ የአውደ ዓመቱ ግብይት ካምናውና ከካቻምናው የበለጠ እና የተወደደ፣ ምንም አይነት ዕቃና ሸቀጥ የተረጋጋ ዋጋ የማይታይበት ሆኗል። የወያኔ ሹመኞች የዓመት በዓሉን ገበያ ለመቆጣጠር ከዚህ በላይ አትሽጡ፣ ከዚህ ያነሰ ግዙ በማለት ልዩ ልዩ ማስፈራሪያና ማስጠንቀቂያ ይስጡ እንጂ ገበያው እንዳልተረጋጋና ብዙዎችም የወያኔን ገበያ ለማረጋጋት የሚያደርገው ሙከራ በደርግ ጊዜ በእንቁላል ገበያን ለመቆጣጠር ደርግ የአንድ እንቁላል ዋጋን በዝቅተኛ ዋጋ አስቀምጦ እንቁላል በመወደዱና በመጥፋቱ የደርጉ ዶሮ አስካካች እንጂ እንቁላል አልጠላችም እንደተባለ ሁሉ ወያኔም የሚያወራውና ገበያ ውስጥ ያለው ዋጋ የተለያዩ መሆናቸው ታውቋል።
ዓለምን በተለይም አውሮፓ ሀገሮችን እያስጨነቀ የመጣው የብዙ መቶ ሺህ ስደተኞች ጎርፍን በተመለከተ የአሜሪካ ኃላፊነት ከባድ ሆኖ ሳለ አሜሪካ ከደሙ ንጹህ ነኝ አይነት አቋም በመያዟ በሰፊው ተወግዟል። በአሁኑ ጊዜ አውሮፓን ያጥለቀለቁት ስደተኞች የመጡት ከሶሪያ፣ አፍጋኒስታን፣ ሊቢያና ኤርትራ መሆኑ ታውቋል። ይህ አውሮፓን ወረረ የተባለለት ብዙ መቶ ሺህ ስደተኛ የመጣው አሜሪካና አውሮፓ ጦርነትና ጭፍጨፋ አካሂደው ወይም የሚያካሂዱ ኃይሎችን ደግፈው አገሩ ያፈናቀሉት መሆኑ ደግሞ የታወቀ ነው ተብሏል። የኤርትራ ስደተኞች ለዓመታት ሲፈልሱ የከረሙትና በየስርቻው በመቶዎች እየሞቱ ያሉት ጦርነት ተከፍቶባቸው ሳይሆን በሀገራቸው የሰፈረው አገዛዝ በአሰቃቂ ደረጃ ጨቋኝና አፋኝ በመሆኑ ነው ያሉ ክፍሎች የሻዕቢያ አገዛዝ እስካልተወገደ ድረስ ስደቱ ይቀጥላል ብለዋል። አፍጋኒስታን፣ ሶሪያ፣ ኢራቅ፣ ሊቢያና አሁን ደግሞ የመን ሁሉም የምዕራቡ በተለይ የአሜሪካ ጥቃት ሰለባዎች መሆናቸውም ይታወቃል። ባልተጠበቀ መጠን ጀርመን 800,000 ስደተኞችን ልትቀበል ስትዘጋጅና የስደተኞች ተቀባይ አገር ነኝ ብላ ለፋፊዋ ፈረንሳይ ደግሞ ብዙ አልቀበልም ስትልና በመሃሉ ያ ሁሉ ስደተኛ ሲንገላታ አሜሪካ ድንበሯን ዘግታ ከደሙ ንጹህ ነኝ ብላ በመመጻደቋ ባሻገር ከ1800 በላይ የሶሪያ ስደተኞችን አልተቀበለችም በሚል ውግዘት ደርሶባታል ሲሉ ታዛቢዎች ያጋልጣሉ። ለችግሩ 90% ተጠያቂ ሆና ሳለ ችግሩን 100% አውሮፓ ላይ መጫኗም ተገቢ አይደለም ተብሏል። በአሜሪካ ገፋፊነትና ደጋፊነት ጸረ ሕዝቡ የሳውዲ አገዛዝ የመንን ለማጥፋት የከፈተው ጦርነትም ብዙ ሺዎችን ስደተኛ እያደረገ ነው። በየቦታው ኤርትራዊ ተብለው ከሚረግፉት ስደተኞች ውስጥ ራሳችንን ኤርትራዊ ብንል ለስደት ይቀበሉናል ያሉ ኢትዮጵያውያንም እንዳሉበት ለማወቅ ተችሏል። ወጣቱን ለስደት ዳራጊው ወያኔም በአሜሪካ ድጋፍ በስልጣን ላይ ያለ ዘረኛ አረመኔ ቡድን ነው ሲሉ ስለ ችግሩ የሚተቹት ሁሉ አጋልጠዋል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ከአፍሪካ፣ ከመካከለኛው ምስራቅና ከሌሎች ቦታዎች ሀገራቸውን ጥለው በሚመጡ ስደተኞች ምክንያት ችግር ውስጥ የገቡት የአውሮፓ ህብረት አባል ሀገሮች በአፍሪካ በኩል ያለውን ችግር ከምንጩ ለመቋቋም የ1.8 ቢሊዮን ዩሮ ልዩ በጀት የሚመድቡ መሆናቸው ታወቀ። ይህ ገንዘብ በሳህል ሀገሮችና በቻድ ሐይቅ አካባቢ፣ በምስራቅ አፍሪካና በሰሜን አፍሪካ ላይ የሚገኙ አገሮች ተመድቦ የአገሮቹ ዜጎች ስራ የሚያገኙበት ሁኔታ ይፈጥራል ተብሎ የታቀደ ሲሆን ይህ ተግባራዊ ከሆነ ደግሞ በየሀገሮቹ መረጋጋትን ፈጥሮ ስደትን ያስቀራል ተብሎ ይገመታል። የስራ መስክን ከመፍጠር በተጨማሪ ለየሀገሮቹ የሚሰጠው ገንዘብ መንግስታት የሰው አስተላላፊዎችን ለመቆጣጠርና ዜጎች ሀገራቸውን ጥለው እንዳይወጡ ለማገድ የሚችሉበትን አቅም ያሳድጋል ተብሎ ይጠበቃል። ይህ ልዩ በጀት በአውሮፓ ህብረት ጠቅላላ በጀት ውስጥ እንዲገባ የሚደረግ ሲሆን የተወሰነው ከየሀገሮቹ በፈቃደኝነት የሚዋጣ ይሆናል። ከዚህ ጋር በተያያዘ በአሁኑ ወቅት በአውሮፓው አንዳንድ አገሮች በስደተኛ ካምፖች ውስጥ በስቃይ የሚኖሩ 160 ሺህ ስደተኞች ወደ ሌሎች የአውሮፓ ሀገሮች እንዲሰፍሩ ጥሪና ማሳሰቢያ ቀርበዋል። ኒያል ቦል የተባለው የታወቀው የደቡብ ሱዳን ጋዜጠኛ በሕይወቱ ላይ ተደጋጋሚ ማስፈራሪያ ስለደረሰበት ስራውን ተገዶ የተወ መሆኑን በዛሬው ዕለት ተናግሯል። በአገሪቱ የመገናኛ ብዙሃን ማተሚያ ቤትን በማቋቋም በኩል የመጀመሪያ የሆነውና ሲቲዝን ለተባለው የጋዜጣና የቴሌቪዥን ጣቢያ ዋና ስራ አስኪያጅ የነበረው ኒያል ቦል ለደቡብ ሱዳን ነጻነት ዋና አቀንቃኝ የነበረ ሲሆን 20 ወራት ያስቆጠረውን የእርስ በርስ ጦርነት በማውገዝና በመኮነን በኩል ግንባር ቀደም ጋዜጠኛ ነበር።
የደቡብ ሱዳን ፕሬዝዳንት ጋዜጠኞች ሊገደሉ እንደሚችሉ በይፋ የተናገሩ መሆናቸው የሚታወስ ሲሆን በዚህ ዓመት ብቻ በአገሪቱ ውስጥ 7 ጋዜጠኞች የተገደሉ መሆናቸው ይታወቃል። በነጻነቱ ትግል ጊዜ በበሽር መንግስት በተደጋጋሚ የታሰረው ኒሃል ቦል የጋዜጠኝነት ስራውን ለመተው የተገደደው ከቤተሰቡ ጋር መክሮ መሆኑን ገልጾ የወደፊት ራዕይና ህልም ስለጨለመ ሕይወቱን አደጋ ላይ ለመጣል ፍላጎት የሌለው መሆኑን ተናግሯል። አልሸባብ የተባለው በሶማሊያ እየተንቀሳቀሰ ያለው እስላማዊ ቡድን ባለፈው ሳምንት ባደረሰው ጥቃት ምርኮኛ ያደረጋቸውን የኡጋንዳ ወታደሮች ሙጃሂድን በሚል ስም በሚጠራው እስር ቤት በቁጥጥር ስር ያደረጋቸው መሆኑን በአንድ የሬዲዮ ጣቢያ አማካኝነት ባስተላለፈው መግለጫ ገልጿል። የሬዲዮ መግለጫ ምርኮኞቹ በተሟላ ጤንነት ላይ የሚገኙ መሆናቸውን ገልጾ ወደፊት ስማቸውን፣ ማዕረጋቸውንና አስፈላጊውን ዝርዝር መረጃ እንደሚሰጥ አስታውቋል። የኡጋንዳ መንግስት ከካምፓላ ስለ ጉዳዩ በሰጠው መግለጫ በተደረገው ጥቃት 12 የኡጋንዳ ወታደሮች ከመሞታቸው ሌላ በምርኮ የተወሰደ አንድም ወታደር የሌለ መሆኑን ገልጾ የአልሸባብ መግለጫ ሐሰት መሆኑን ተናግሯል። ይሁን እንጂ የምዕራብ ወታደራዊ ምንጮች ባለፈው ሳምንት በአፍሪካ ህብረት ወታደራዊ የጦር ካምፕ ላይ አልሸባብ ባደረገው ጥቃት 50 የኡጋንዳ ወታደሮች እንደሞቱና ሌሎች 50 የሚሆኑ ደግሞ የደረሱበት እንዳልታወቀ ይናገራሉ። ሂውማን ራይትስ ዎች የተባለው የሰብአዊ መብት ተከራካሪ ድርጅት ረቡዕ ዕለት በሰጠው መግለጫ በሱዳን የበሽር መንግስት የሚሊሻ ኃይሎች በዳርፉር ባለፉት 2 ዓመታት ባካሄዱት ዘመቻ የጅምላ ግድያና በቡድን ሴቶችን አስገድዶ የመድፈር ወንጀል ፈጽመዋል በማለት ከሷል። ድርጅቱ በዘገባው አስቸኳይ የእርዳታ ኃይል የተባለውና በመንግስቱ የሚደገፈው የሚሊሻ ቡድን አባላት በ2006 እና በ2007 ዓ.ም ባካሄዷቸው ሁለት ወታደራዊ ዘመቻዎች በርካታ መንደሮችንና የእህል ማከማቻዎችን ማቃጠላቸውን፣ ዜጎችን ከቤትና ከቀያቸው ማባረራቸውን እንዲሁም የውሃ ጉድጓዶችን ማጥፋታቸውን አጋልጧል። ሂውማን ራይትስ ዎች ዘገባውን ያጠናቀረው በጥቃቱ ሰለባ የሆኑትንና ከአደጋው አምልጠው ለመውጣት የቻሉትን ሰዎች በማነጋገር ነው። በዓለም አቀፉ ፍርድ ቤት በወንጀል የሚፈለጉት በሽር የዛሬ ዓመት በዳርፉር የአማጽያን እንቅስቃሴ ለመደምሰስ በአዲስ መልክ እንነሳለን፣ ይህ ወሳኝ ወቅት ነው ማለታቸውና ከተወሰነ ወቅት በኋላም ሁለተኛው ዘመቻ መታወጁ የሚታወስ ነው። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ለፍኖተ ዴሞክራሲ አድማጮችና ተባባሪዎች፣ የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅን የሳተላይት ስርጭት አጠናክሮ ለማስቀጠል መርጃ ይሆን ዘንድ የተዘጋጀው ቶምቦላ ዕጣ በዛሬው ዕለት ለማውጣት መታቀዱ ይታወሳል። የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለኦክቶበር 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
ፖለቲካ እንደ ቅጥፈት። ወደዱም ጠሉም ከፖለቲካ መራቅ እንደማይችሉ ማወቅ የተሳናቸውና አልፎም አደናጋሪዎች ፖለቲከኛ አይደለንም፣ ፖለቲካ ቅጥፈትና ውሸት ነው ወዘተ እያሉ ሲለፍፉ ይደመጣሉ። ፖለቲካ ቅጥፈት አይደለም፣ ግን ቀጣፊዎች ወደ ፖለቲካው ዘው ይላሉ። ለዚህ ደግሞ ጡረታ ሲወጡ ድንገት ፖለቲከኛ ሆነው ሲበጠብጡን የከረሙት ወስላቶችና ጠባብ ብሔርተኞች በቂ ምሳሌ ናቸው። በወያኔ ተቀጥረው እየቀጠፉና እየዋሹ የሕዝብን ትግል ያዳከሙ ተምቾችም የሐሰት ታሪክ ፈጥረው ሕዝብን ሊገነጣጥሉ የሚሞክሩት የስደት ሀገር ጀብደኞችም ሌላ ምሳሌ ናቸው። ለወያኔ ውሸትና ቅጥፈት የፖለቲካ መስመሩ መሰረት ነው። ውሸት ምናልባትም እንደሚባለው የራሱ ፖለቲካና ኢኮኖሚያዊ ይዘት አለው። ወያኔ በውሸት ተወልዶ በውሸት ያበጀና የዋጀና በውሸት መሰረት ታግሎና በባዕዳን ተደግፎ ለስልጣን የበቃ ዘረኛ፣ ቀጣፊና ወሮ በላ ቡድን ነው። በመሆኑም የአፈና አገዛዙን ጠጋግኖና ደግፎ የሚያካሂደው በውሸት አጅቦ ነው። በርካታ ጠባብ ቡድኖችም ትግል ለሚሉት መሰረታቸው ከታሪክ የተጣላ ውሸት ነው። ኦነግን ይጠቅሷል። የቅጥፈት ፖለቲካ ግን ዘላቂ አይደለም። ህዝብንም በረጅሙ ሊያወናብድም አይችልም። ዛሬ ወያኔ ዋሾ መሆኑን የማያውቅ የለም። ሟቹና ግብዙ አለቃቸው ለምሳሌ በአራት አቅጣጫ ሲደመር አንድ የሚዋሽ ሀፍረተ ቢስ ነበር። ሞትን በቅጥፈት ሊያርቅ ባለመቻሉ ያው ተጉዞልናል። ወያኔ በድህነት ህዝብን ሊጨርስ በተነሳበት ሀገር ኢኮኖሚው እያደገ ነው ብሎ በምስክርነት ደግሞ የጡት አባቶቹ ፈረንጆቹን ይጠቅሰዋል። ጋዜጠኞችን አሰርክ፣ አጋዝክ፣ ደበደብክ ሲባልም ማንም ሰው በጋዜጠኝነቱ አልተያዘም ሽብርተኛ ሆኖ እንጂ ይላል። ሙስሊም ዜጎችንም አፈስክ ሲባል መሰለፍን መቃወም ይቻላል፣ ግን የተያዙት በሽብር ተሰማርተው ነው ይላል። ለዚህም ያመቸው ሰውንም የጮኸ ውሻንም የሚያሳስር ጸረ ሽብርተኛ ተብዬ ሕግ ደንግጓል። የትግራይና የኢትዮጵያን ታሪክ አጣሞና ወጣቶችን በጸረ አማራ ጥላቻ ቃኝቶ እንደቆየው ሁሉ ዛሬም በብዕር ቅጥረኞቹ አማካኝነት የሐሰት ፕሮፓጋንዳና መጽሐፍቱን ወይም የጋዜጣ ጽሑፎችን እያሰራጨ ትውልድን በማደናገር ላይ አለ። መሰሎቹም ጠባቦቹ እያደረጉ ያሉትን ይህንኑ ነው። ቅጥፈትን አንግቦ ሀገርን ማጥፋት። ወያኔ አንድም የፖለቲካ እስረኛ በሀገሪቷ የለም ሲልም የውሸት ክብረ ወሰንን አሳልፏል። ከሁሉም በላይ የሚያሳዝነው ግን ይህን በሽታውን በህብረተሰብ ውስጥ እንደወረርሽኝ ማሰራጨቱ ነው። አፍቃሪ ነዋይ ዜጎችን ጠምዶ እንዲያውራቸው ሲጥር እንደቆየው ሁሉ ግለኝነትና ዋሾነትንም በማስፋፋት ላይ ነው። ያኔ ጠላነው እንታገለዋለን የሚሉት ክፍሎችም በቅጥፈት ፖለቲካ መንገድ ሲጓዙ ቆይተዋል፣ ተደምጠዋል። ውሸትና ቅራሬን ሽምጥጥ ነው የሚለው መርሃቸው የሆነ ይመስላል። በየጊዜውና በየድረገጻቸው ከወያኔ ባልተናነሰ የሚዋሹ ናቸው። ወያኔን ሳይሆን ህዝብን በውሸት ያደናግራሉ። ጎንደር በነጻነት አርበኞች ነጻ ወጣ ያሉን አልነበሩም? የፋሽስቱ መንግስት ጦር ተልተሌ ተሰማራ አላሉንም? የሻዕቢያውን ቅጥረኛ ትልቅ ደራሲ፣ የባዕድ ቅጥረኛና የአማራ ጥላቻ ያንወለለውን ባለጌስ ማን ነው መድረክ ሰጥቶ የነበረው? ለወያኔም ለነክደቱም ጥብቅና ቆመው ማን ነው ስንቱም ዜጋ ያዘናጋው ያወናበደው? ውሸትና ስንቅ እያደር ይቀላል ነውና ውሎ አድሮ ግን ቅጥፈታቸው ተጋልጧል፣ እየተጋለጠም ነው። ነፍሰ ገዳዩ ስብሐት የቅጥፈት ፖለቲካቸው ዋና ወኪል ነው። በሽበቱ ልክ ይዋሻል። ከጥቂት ጊዜ ጀምሮ በተቀነባበረ መልክ በኢህአፓ ላይ የተከፈተው ሐሳዊ ዘመቻ ለምሳሌ አለቃው እሱ ነው። ይህን ዘመቻውን የሚያጅቡትና የሚያናፈሱት ግን የተቃዋሚ ተቃዋሚ ነን እያሉ ህዝብን የሚያወናብዱት ናቸው። በ1984 ዓ.ም በመልእክተ ኢህአፓ የሚከተለው ሰፍኖ ነበር። በዜና ማሰራጫዎች የሐቅ ዜና መስለው የሚሰራጩት ቅጥፈቶች ዋና ዓላማቸው ህዝብን መከፋፈል ነው። ቅጥፈት ውሸት፣ ህዝብን እርስ በርስ ማጋጨት፣ እንደገና ውሸት፣ ሁሌም መከፋፈል፣ ይህ ነው ተልዕኳቸው። ህዝብን እርስ በርሱ የሚያናክስ ቅስቀሳ ላይ እየተሰማራም ሰላም ጠባቂ መስሎ ለመቅረብ ይጥራል። ሌላ ውሸት። ኤርትራን አስገንጥሎ ጉዳዩን እንዲያከትምለት አድርጎ ሳለ የህዝብ ውሳኔን ጠብቅ ይላል። ተጨፈኑ ላሞኛችሁ። እንደገና ቅጥፈት። ሰላም አጥፍቶ ሰላም ሰፍኗል ይላል። ዲሞክራሲን ገድቦ የዲሞክራሲ ብርሃን ደመቀ ይላል። እየገነጣጠለ ለአንድነቱ ጠበቃ ነን ይላል። ቅጥፈት፣ ውሸት፣ የማያባራ ወያናዊ ተግባር፣ በሐሰት ወሬ መከፋፈል፣ በኃይል ተጠቅሞ ማፈን፣ መገነጣጠል፣ በፕሮፓጋንዳ ማደናገር፣ መለስተኛ ቅራኔዎችን አፋፍሞ ህዝብን መገነጣጠል፣ ድርጅቶችን መፍጠርና ያሉትን መሰነጣጠቅ፣ ባሉባልታ መጠቀም፣ በስም ማጥፋት ዘመቻ ማሰማራት፣ በጥቅም በሹመት መደለል፣ መከፋፈል ወዘተ ነው ስልታቸው። ፖለቲካ ቅጥፈት አይደለም፣ መነገጃና ትርፍ ማካበቻም አይደለም። ከፖለቲካ መራቅ የማይቻል ከመሆኑ ሌላ ፈሊጥ ሳይሆን ሀገርን፣ ህዝብን ከመካድ የሚቆጠርና በሆዳምነት የሚያስወግዝ ነው። ቀጣፊዎች ስልጣን ሊይዙና እንደሚታወቀው ወደዚሁ ሲያመሩ ሲጨፈጭፉ የታወቀ ጉዳይ ነውና ጸረ አምባገነኑ ትግል በሐቅ ላይ ተመስርቶ ሐቅንም መመለስና ማስፈን ተልእኮው መሆን አለበት። ለህዝብ መዋሸትና በዚህ መሰረት አጉል ተስፋን ሰጥቶ ወደ ቀቢጸ ተስፋ መግፋት ወንጀል ነው። ከቀጣፊው አገዛዝ ጋር መንትያ መሆን ነው። ይህንን መገንዘብ ቀዳሚ መሆን አለበት። ወያኔ በቅጥፈት መወዳደሩ ዘረኞችን መታገል ሳይሆን ማገዝ ነውና መቆምም መወገዝም ያለበት ነው እንላለን።
አማግስ ሁካዬ ሳለስ ሀራብ ያምስ ሁሳብ ሃግስ ሁካዬ ሳለስ ሀራብ ያምስ ሁሳብ የወደድኳት በማለዳ በልጅነት ባቦጊዳ የፍቅር ካለ መፍጠሪያዬ የመጀመሪያዬ አቦጊዳ አይታ ለመምህሩ አቦጊዳን ሲያስተምሩ ማልዳ ወሳኝ ከፊደላት አሁን ከየት ላምጣት አቦጊዳ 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 ሶ አቦጊዳ አቦጊዳ ሁሌ ተማሪዳ አቦጊዳ ሶ አቦጊዳ አቦጊዳ ሁሌ ተማሪዳ ምሎላታል በፊደሉ ላይታጠፍ ልቤ ቃሉ የኖር እንጂ ሲከልሳት እንዴት ይረሳል አቦጊዳ።
አድማጮቻችን፣ በማስከተል እንጻፍ ካልንማ በሚል ርዕስ በተከታታይ በኢያሱ አለማየሁ የሚቀርበውን ጽሑፍ አምስተኛ ክፍል እናሰማለን። ጓድ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር አባል ናቸው። እንጻፍ ካልንማ ቁጥር 5። ውሸት ሲደጋገም እውነትን ይመስላል። ጆሴፍ ጎብልስ የናዚ ጀርመን የፕሮፓጋንዳ ሚኒስትር። ይመስላል እንጂ ውሸት ምን ቢደጋገም እውነት አይሆንም። ጸጋዬ ወይን ገብረ መድህን፣ ጸጋዬ ደብተራው። ኢህአፓ ስሙ ሲወጣለት ዳቦ ያልተቆረሰ ሆኖ መከራ በዛበት ብሎ የሚቀልደው ጸጋዬ ገብረ መድህን ደብተራው የብዙ ውሸትና ሐሰት ሰለባ ሆኖ ሕይወቱም በወያኔ እጅ አልፏል። በዚህ ድርጅት ላይ ያልተደጋገመ ክስና ሐሰት የለም ብንል ትክክል ነው። ግን ሐቁ እየዋለ እያደረ መጋለጡ መታወቁ አልቀረም።
ደርግ ያስጨበጣቸውን ሐሰት እስኪያቅለሸልሸን ሲደግሙብን የቆዩ ጥቂቶች አይደሉም። ኢህአፓ ኤርትራን አስገነጠለ፣ ወራሪውን የሶማሊያ ጦር ደገፈ፣ ወዘተ ሲሉ በዚያው ልክ ደግሞ ድርጅቱ ሐቁን ሲነግራቸው ዓመታት አልፈዋል። ዛሬ ራሳቸው የሻዕቢያ መሪዎችና በቅርቡ መጽሐፍ የጻፉ ምሁሮቻቸው ሳይቀሩ የኤርትራ ድርጅቶችና የኢህአፓ ጠብ ድርጅቱ ኤርትራ የኢትዮጵያ ቅኝ ግዛት መሆንና በቀጥታ ነጻነት የሚገባት መሆኑን አልቀበል በማለቱ የተነሳ ነው ሲሉ ቃላቸውን ሰጥተዋል። ኢህአፓን ይወዳል ተብሎ የማይታማው ገብሩ አስራትም ቢሆን በመጽሐፉ ኢህአፓ የነሻዕቢያንና የዚያድ ባሬን አቋም ባለመቀበሉ ተጠቃ፣ በጥርሳቸው ገባ ብሎ ሲያቀርበው፣ ወያኔ ግን የሻዕቢያንና የሶማሊያን አቋም ደግፎ 3000 ክላሽን ከሶማሊያ እንደተላከለት ገልጿል። ዛሬም ግን ይህንን አስገነጠለ እና ወረራ ደገፈ ውሸት የሚደጋግሙት አሉ። ኢህአፓ ከመመስረቱ በፊት ጀብሃ የተባለው ድርጅት ኤርትራን ነፃ አደርጋታለሁ ብሎ በ1960 ዓመተ ምህረት የተመሰረተ ሲሆን የችግሩ መንስኤ ከነበረው መንግስት ስህተት ጋር የተገናኘ ሆኖ ሳለ ለፖለቲካ ስልጣን ያልበቃውን ኢህአፓን አስገነጠለ ብሎ መክሰሱ የወያኔን እርኩስ ሚና ለመደበቅ መሆኑን ብዙዎች አይስቱትም። ደርጎች የፈጸሙትን ጸረ ሕዝብ ሽብርና ወንጀል ማጠየቂያ ለመስጠት ኢህአፓን በአስገንጣይነትና ወረራ ደጋፊነት ችክ ብሎ ማቅረቡ ያዋጣናል ብለው የተያያዙት ናቸው። ሐቁ ግን ውሎ አድሮ ሊታወቅ ሊረጋገጥ ችሏል። አሁንም የሐሰት ክሱን ለማስተጋባት የሚጥሩ ካሉ አውቆ የደነቆረውን መድፍም አያነቃው ብለናቸው የምናልፈው ነው። በወያኔ የቀጥታ ወይም የእጅ አዙር ድጋፍ በዓመት ቢያንስ እስከ 3 ጸረ ኢህአፓ መጽሐፍ ነን የሚሉ ለህትመት ይበቃሉ። አይነታ ኢህአፓ ነበርን ብለው ከሚቧርቁትም ውስጥ ለወያኔ ያደሩ እንዳሉ ለኛ ምስጢር አይደለም። የነሻምበል ሻለቃና ኮሎኔሎች ቆሻሻ ብዕር ውጤት የሆኑት ብልግና ቢገባንም የራሳችን ጠማማ እንዲሉ አባል ነበርን የሚሉት ውሸትና መርዝ ግን የባሰና እግዚኦ የሚያሰኝ ሆኗል። በቅርቡ አንዱ እንደሰማሁት በሚል ደረጃ ደርቶና ደራርቶ የጻፈው ውስጥ ለምሳሌ ራሱን የማዕከላዊ ኮሚቴ አባል አድርጎ በማቅረብ ውሸቱን ሌላ ደረጃ አድርሶታል። የመጽሐፉ ዋና እንቆቅልሽ ይህ ነጭ ውሸት ነው። ቢያንስ የእኛን በሕይወት መኖር የረሳ ይመስላል። በዚሁ ልክ መስራች ነበርን የሚሉም እንደ አሸን መፍላታቸው አልቀረም። የጸጋዬ፣ የዋለልኝ፣ የተስፋዬ ደበሳይ ቅርብ ወዳጅ ነን ብለው የሚዋሹም በርክተዋል። ለእኔው ለራሴ ኢያሱን አውቀዋለሁ ተጠንቀቀው ያለኝ ግለሰብ በአሜሪካ ይኖራል። የድርጅት ምስረታ ሂደቱ ውስጥ ሚናቸው ተመልማይ የሆነ ግን በምስረታ ጉባኤ የተገኙም አሉ። አንዳንዶች ስለ ኢህአፓ የሚናገሩት ውሸታቸው ሊታመን ባለመቻሉና ይህንንም ስለሚያውቁ ያሳምንላቸው ይመስል ውሸትን በባሰ ውሸት ያጅባሉ። ይህ ጻፍ ጉባኤ ግለሰብም ገለባ ተሳትፎውን በኢህአሰ ህዝብ አደራጅ ክፍል በውሸት አዳብሮና ራሱን ሊደርስበት ያልቻለውን የአመራር ኮሚቴ አባል አድርጎ ቀርቧል። እግረ መንገዱንም የኔን ኤርትራዊነት በማጋለጥ መልክ አቅርቧል። ከሐማሴንም ሐማሴን ያውም የከርነሽን ተወላጅ ነው ሲሉ የነበሩትን አስታውሳለሁ። ረዳት ፕሮፌሰር አለሜ እሸቴ ታላቅ ወንድሜ ሳሙኤል ደምቢዶሎ ተወለደን ሰምቶ አይ ኢያሱም ኦነግ ሊሆን ይችላል ያለውን አስታውሳለሁ። የእንቆቅለሹ ግለሰብ ኢያሱ መልምሎ ወደ ሜዳ ላከኝ ላለው ከዚህ ቀደም ለዚሁ ድርጊቴ ድርጅቱን ይቅርታ ጠይቄያለሁና በዚሁ የማልፈው ጉዳይ ይሆናል። በነገራችን ላይ እኔ ወደ ድርጅት የመለመልኳቸው ጥቂቶች ሲሆኑ ውሎ አድሮ ሲበላሹም sorry ኢህአፓ በሚል ጥፋቴን አምኛለሁ። ኤርትራዊነትን በተመለከተ በውልደት ጥፋትና ወንጀል እስካልመጣ ድረስ በኢህአፓ አያሌ ኤርትራውያን ማለትም ኢትዮጵያውያን ታግለው ተሰውተዋል። ስመጥር አርበኞችም እኮ ከኤርትራ የመጡ ነበሩ። አይደለሁም እንጂ ኤርትራዊ ብሆን ኖሮ እንኳ እዛ ብወለድ ኖሮ እንኳ ልጆች ታዲያ ምን ይጠበስ የሚሉት ጉዳይ ነው።
ዋናው ማንም ግለሰብ የሚገመተው በሚይዘው አቋምና በሚያካሂደው ትግል ነው። ገብረ እግዚአብሔር ጋይም ላይ በአዲስ አበባ የጠቆመው በውልደቱ አማራ ነው። እነ ደብተራው ላይ የወያኔን ጦር መርቶ ያመጣው ከሃዲም የጸለምት ተወላጅ ነበር። የነገሮች ሂደት በዘር ቆጠራ በጅምላ የሚወሰን አይደለም። የእናቶች ሽንጉርጉር ነው ብንል ቦታው ነው። ስንቱ የትግራይ ተወላጅ ኢህአፓ ሆኖ ሲሰዋ፣ ቀሪው ደግሞ ለደርግም ለወያኔም አድሯል። ዛሬ የወያኔ ታማኝ አሽከሮች የሆኑ የትግራይ ተወላጆች ብቻ አይደሉም። እኔና መሰል ኢህአፓዎች ደግሞ አገራችን ኢትዮጵያ ብለን ብቻ የታገልንና የምንታገል እንጂ በተለምዶ አነጋገር ዘር ቆጠራ ውስጥ ያ ጀግና ትውልድ አልገባም። ይህን በሽታ ያመጡት እነ ሻዕቢያ፣ ወያኔና ኦነግ ናቸው። ኢህአፓ ሲመሰረትም ከየቦታውና ብሔረሰቡ የመጡ አብዮተኞች ናቸው አባሎቹ፣ መሪዎቹ የነበሩት። በሻዕቢያ በኩል ወደ አሲምባ በሚደረገው ጉዞ ላይ ሕይወታቸው ያለፈው ብንያም አዳነ፣ ውልደት ትግራይ የአዲስ አበባ ልጅ፣ መሐመድ ማህፉዝ ጅማ ኦሮሞ የአባ ጅፋር ዘመድ ከአሜሪካ ወደ ትግል ሜዳ የመጣ ምሳሌ ናቸው ለኢትዮጵያዊነት። ዘርአብሩክ አበበ ኤርትራዊ ነውና አናሳልፈውም፣ ከተዋጋ ለኤርትራ ይዋጋ ብሎ ክርችም ያለው ሻዕቢያ ነው። ጓዱም በሌላ መንገድ ወደ ኢትዮጵያ ተመልሶና ኢህአሰን ተቀላቅሎ በወሎ ሲዋጋ ተይዞ በአዲስ አበባ ሲየል ተቀብሎ በይፋ ከነውብሸት ሙሉጌታ ሱልጣንና ይትባረክ ሕዝቅያስ ጋር በደርግ ተገሏል። በወያኔ የተገደለው የመርካቶ ይስሐቅ ደብረጽዮን በውልደቱ ኤርትራዊ ነበር። ወያኔን ሲፋለሙ የተሰውት እነ ጃብርና ገለብ ዳፍላም በውልደት ኤርትራዊ ነበሩ። በወያኔ ተይዘው ተገደሉ የተባሉት እነ ሀጎስ በዛብህና ተክላይም በውልደታቸው ትግራዊ ናቸው። ኢትዮጵያዊ 100%። ልክ እንደ ዋሲሁን፣ ግርማ ጎልጃ፣ ደረጀ አንበርብርና ሌሎች በውልደታቸው አማራ እንደነበሩት ሁሉም ኢትዮጵያዊ። በሮማ ከተማ ጣሊያን የሻዕቢያ ፊልም ያውም የውሸት ጦርነት ያለበት በይፋ ለሕዝብ ሊታይ ቀርቦ እኔና አንድ ጓድ ያውም የአዲሮብ ተወላጅ በአማራነት ተፈርጀን ካልወጣችሁ ሲኒማው አይጀመርም መባላችንን አስታውሳለሁ። ዘር ቆጠራ ከመጣ ኢሳይያስም ሆነ የቅርብ አማካሪዎቹ ወደ አድዋ መወርወራቸው የሚደመጥ ነው። ግን ሻዕቢያ ናቸው ትናንትም ዛሬም። የኔ ኤርትራዊነት ሳይሆን ጥያቄው ዋናው ጉዳይ የኔ አቋምና ትግል ይዘት ነው። በዚህ ላይ ማንም እኔ ሆነ ድርጅቴን በጸረ ኢትዮጵያነት ሊፈርጅ ቢነሳ ውርደት ለራሱ ይሆናል። ማ ለኢትዮጵያ ታግሎና ተሰውቶ ከያፓ በላይ? የራስ ጠማማ ባልኩት መስመር ስገፋበት ድርጅቱ ላይ ጉዳት ያደረሱና አሁንም ስሙን ለማጥፋትና ትግሉን ለማደናቀፍ ግንባር ቀደም ሆነው የሚራወጡት ቀደም በድርጅቱ ነበርን የሚሉ በተለይም አንጃ ሆነው የሚወገዝ ታሪክ ያላቸው የክህደትም አባወራዎች ናቸው። የድርጅቱን ታሪክ ውስጥ አዋቂ ነን ብለው ይነሱና አወቅን ያሉት ከቅዱስ መጽሐፍ አጣቢያዋ የማያልፍ ሆኖ ይገኛል። ልብ ወለድ ሊባል ሲገባው እውነተኛ ታሪክ የሚል ታፔላ ይሰጠውና ያው ትችቱ በዚህ ደረጃ ሲመጣ የጠነከረ መሆኑ የግድ ይሆናል። በበኩላችን ለብዙዎቹ መልስም የማንሰጠው በጽሑፋቸው ኢህአፓ የሚለው ስም እውነት ሲሆን ሌላው ሁሉ ጥያቄ የሚያስነሳ በመሆኑም ነው። እነ በረከትና ህላዌ፣ መለስና ስዩም መሰል ጠላቶች ስለ ኢህአፓ ሲጽፉ ሐቁን ያቀርባሉ ብለን አንጠብቅም። ወደ ኢየሱስ ተመለስኩ ባዩ ሳይቀር ቢጽፍ አማትቦ ውሸቱን መልቀቁ የሚጠበቅ ነው። ሌላኛዋ ወጣት ኢህአፓዎችን አጋልጣ አስገድላ የልይላት አንጃ ሆና ዛሬ መጽሐፍ ጻፍኩ ብላ የወያኔ ተወዳጅ ጸሐፊ ብትሆን በበኩሌ እምብዛም አልገረምም። ሌሎችም ቢሆኑ በተለይ ሊደብቁት የሚፈልጉትን የፍርሃት፣ የክህደት፣ የሙስና ታሪካቸውን እናውቃለንና ከወዲሁ መከላከያ ምሽግ ያዘጋጃሉ። እኛ የምናውቀውን ሁሉ ልናጋልጥ ብንነሳ ምድር ቀውጢ ትሆንባቸው ነበር። እኛ ሐቁን አንለፍፍም፣ ይጎዳል እያልን እነሱ ሊጎዱ ውሸትን ይፈጥራሉ። ምስጢር መዘክዘክና ማጥቃት የኛ መስመር ባለመሆኑ ገበናቸውን አንጃ ሆኑ ወይም ከዱን በሚል ሜዳ ላይ አላሰጣንባቸውም። ካበዙት ግን ሊቀየር ይችላልና ያኔም በሐቁ ላይ መከራከር የሚቻል ይሆናል።
በድርጅት ደረጃ የተነሱብንን የአንጃ ስብስቦች በሞላ የተቃወምናቸው በፖለቲካ አቋማቸውና በወሰዱትም አፍራሽ እርምጃ ነው። አያያዛችን የተወሰነው ምን ግብ ሊደርሱ ሕግና ደንብን ጥሰው ቡድን ፈጥረው ተንቀሳቀሱ በሚል ነው። የመጀመሪያው አንጃ ከፋሽስቱ ደርግ ጋር እናብር በማለቱ ልዩነቱ ተከሰተ። የብዙሃኑን ውሳኔ ረግጦ አንጃ መስርቶ ጸረ ኢህአፓ አሉታዊ እንቅስቃሴ በማድረጉና በተጨባጭም ጉዳት በማድረሱ በወዳጅ ጎራ ሊካተት ወይም ሊፈረጅ አልቻለም። የሜዳው አንጃም የተለየ ፖለቲካ ባያቀርብም ውስጥ ለውስጥ ቡድን መስርቶ ሕጋዊ አመራሩን በኃይል ሊያስወግድ በማሴሩና ሕግ በመጣሱ ነው ለፍርድ የቀረበው። የቅርቡ አንጃ ከወያኔ ጫማ ስር እንውደቅ ብሎ በመነሳቱና አባላት አይሆንም ሲሉት በህቡዕ ተደራጅቶ ድርጅቱን ሊቆጣጠር በህገወጥ መንገድ በመጣሩና ከህጋዊ ጉባኤም ፈርጥጦ ወጥቶ የድርጅቱን ስም በመስረቁ ነው ችግሩ የመጣው። አንጃ ስድብ ሳይሆን አቋምና ድርጊትን ገላጭ ነው። በሌሎች ድርጅቶችም የተከሰተ የሽንፈተኛነትና የክህደት ተውሳክ ነው። የሐቅ መረጃ ሳይኖረን በባዶ ክስን እንደማንደረድር መታወቅ ያለበትና መረሳት የሌለበትም ነው። ድርጅቶች ባይታበዩ ከኢህአፓ ሰፊ ተመክሮ ከድሉም ከጠቃሚውም ሆነ ከአሉታዊው ብዙ መማርን በቻሉ ነበር። ያለፉ ስህተቶችን ሲደግሙ ታዝበናል። ማን ጠይቆን በሚል ዝምታንም መርጠናል። ብዙውን ጊዜ ደም የተከፈለበትን ተመክሮ ለቀጣዩ የህዝብ ትግል ጥቅም መዋሉን ኢህአፓ ሊቃወም የሚችለው አይደለም። በአንጻሩ ግን ኢህአፓን ጥለውት ከሄዱ ከ30 ዓመታት በላይ ያስቆጠሩ መለስ ብለው ስለማያውቁት ኢህአፓ ሊናገሩ ቢነሱ አደብ ግዙ ማለታችን የሚጠበቅ ነው። በስመ ኢህአፓና በነበርን ፈረስ እነ በረከትም አዲሱም ገነት ዘውዴም ግርማ ብሩም ህላዌም ሌሎችም እኛም ኢህአፓ ነን ብለው አብረው ሊተረማመሱ የሚችሉበት መንገድ ከቶም የለም። ለጸረ ህዝቦች፣ ወያኔዎች፣ ለደርግ ገራፊዎች ወዘተ በነበርን ከለላ ከሐቀኛ የኢህአፓ ልጆች ጋር የጋራ መድረክ ሊሰጥ የሚነሳ ሂደትን ሙከራም መቃወማችን ሰማዕትንና ድርጅታችንን በማክበር ነው። በሆደ ሰፊነትና ማሰባሰብ በሚል ቀና አስተሳሰብም የተወሰደ እርምጃ ለአንዳንዶች ያመልን ብተው ይግደለኝ ሆኖባቸው በከፋው ጥፋታቸው ዳግም ሲዘፈቁ ታይተዋል። ድርጅትን መበተን፣ መከፋፈል፣ ለማፍረስ መጣር መንጋቱ ላይቀር ጎህ ሲቀድ ውሸቱ እርቃኑን መቅረቱ እየታወቀ ዓይንን በጨው አጥቦ ሐሰትን በአደባባይ መለፈፍ ያዋርዳል። የኮሎኔል ጎሹና የሟቹ ኢንጂነር ቅጣው እጅጉ ጦር ወሬን ያስታውሷል። ኢህአፓ አንድ ሆነ ተብሎ የቀረበው የነጭ ውሸት በዚህ ደረጃ የሚጠቀስ ነው ብለን አሳፋሪ ቧልቱን ግን በትችት ሳናከብረው እናልፈዋለን። በውሸት አጃቢነት ደግሞ ኢህአፓ ሊሰለፍ አይጠበቅም። ውሸት ማለቱ ማጋለጡን ሁኔታው ካልፈቀደ በዝምታ ማለፉን ይመርጣል። በኢህአፓ ላይ የሚዘምቱ በሽፋን ስም ጻፉ ወይም ከሰሱ ማንነታቸውን ማወቁ እስካሁን ከባድ አልሆነም። ለሁሉም ድካምና ውድቀት ለራሳቸው ወኔ ቢስነትና ከርስ አምላኩ መሆን ኢህአፓን ይከሳሉ። ድርጅቱ ስንት ደክሞ ለግንባር ምስረታው ያደረገውን ጥረት የሚያፈርሱ ሌሎች ሆነው ሳለ የለም ኢህአፓ ነው ብለው ይደርቃሉ። እስቲ እናንተው በእናንተው ተደራጁ ብለን ስንተዋቸው ስንርቃቸው ደግሞ እንኳን ሊተባበሩ እርስ በርስ ሲነካከሱና ተፈራቀው ሲወራጩ እያየን ነው። ኢህአፓ በሚታገል ይቀናል ይላሉ። በፌዝ መልክ ይህ ብዙ ሊጻፍበት ይችላል። ታግሎና ደምቶ ህዝባችንን ከወያኔ ነፃ የሚያወጣ ተገኝቶ ነው። የምናዝነው ትግል መነገጃ ሆኖ የዋሁ ዜጋን ለፍቶ ካገኛት ብር ሲለዩትና ውሎ አድሮ ኩም ሲያደርጉት ነው። ኢዴፓ ከምስረታው ወያኔ ወያኔ ስለሚሸት ብቻ ሳይሆን በነበረን ውስጣዊ መረጃ መሰረት ተቃውመነዋል፣ ጸረ ወሎዬም ተብለንበታል። የሌላ ድርጅት መሪም የወያኔ ደህንነት ክፍያ በየወሩ የሚደርሳቸው ቢሆንም ይህን በአደባባይ ለመንገር ሁኔታው ሳይፈቅድ ቆይቷል። ቅንጅት ሆነ አንድነት የሚለው መፍረሳቸውንም በተመለከተ ወደ መሪዎቹና ወያኔ ማተኮር ሲገባ ኢህአፓን ሊከሱ የሚነሱ አሁንም አሉ። በአገር ቤት ከነበሩ ድርጅቶች ጋር ኢህአፓ ተባብሮ ሰራ እንጂ አላጠቃቸውም። አንድነትን በተነ፣ ሰማያዊ ፓርቲ ላይ መፈንቅለ አመራር ሞከረ፣ ዝናብ አደረቀ፣ ምስር አስወደደ፣ ጎርፍ አመጣ፣ ለሲአይኤና ለአረብ የቤንዚን ዶላር አደረ፣ ትምክተኛ አማራ ነው፣ ኤርትራዊ ነው፣ ጊዜ ቢኖር በሬ ወለደን ጨምረን ብዙ በተቸነው ነበር። ብላሽ ልፈፋ። ወያኔና የደርግ ርዝራዦች የልደቱ ሎሌዎች አሁንም ጥቂቶች ያሉ መሰል የሚያቦኩት ውሸትን ነው። በነገራችን ላይ ኢህአፓ ይህን ሁሉ ማድረግ ከቻለ፣ ሁሉን ማፍረስ ከቻለ ጠንካራ ድርጅት ነው ማለት ነው። ታዲያ ይህን ማለቱ ያዋጣቸዋል? ድክመትና ውድቀትን ማመን ከውሸት መራቅ ነው ከድርጅቶች የሚጠበቀው። በኢህአፓ ላይ የራስን ውድቀት ማላከክ የትም አያደርስም ማለት ነው። የአፄው ስርዓት ወደቀ በሚል ወጣቱን ተራማጁንና ኢህአፓን የሚወነጅሉና የሚጠሉ አሁንም አሉ። ለደርግ አድረውና ቅጥረኛ ሆነው የሰሩ፣ ወንጀሉን ቀለም እየቀቡ ሊያሳምሩ ሲጥሩ የነበሩ የፋሽስቱ ኮሎኔል የብዕር ቅጥረኞች፣ ገራፊዎችና ስየል ፈጻሚዎች፣ በባዕድ አገሮች ያሉ የቀይ ሽብር ወንጀለኞች ሁሉ የዚህ አይነት ዘመቻ አቀንቃኞችና አሰራጮች ናቸው። ሌላ አንጠብቅም። የአፄው አገዛዝ አስከፊነትን በተመለከተ እንኳን ለ77ኛው የደም ልደቱ አደረሰው ብለን በበተንነው በራሪ ጽሑፍም ያኔም ያቀረብነው ነው። አረመኔውን ደርግ መታገላችንም ያኮራናል እንጂ አይቆጨንም። የልደቱን ወያኔነት በጊዜ ያጋለጡ ዶክተር ታዬ ወልደ ሰማያትና ኢህአፓ ጊዜ ራሱ ትክክል እንደነበሩ አረጋግጧል። ዋናው ጥያቄ ግን ይህን ሁሉ ኢህአፓ ማድረግ ከቻለ የለም ተኗል ማለት ሳይሆን ገዝፏል ማለቱ የሚሻል አይሆንም? አንዲት የኦነግ ደጋፊ ግለሰብ የቅንጅትና ኦነግ ትብብር ለዲሞክራሲ EFD የሚል ብቅ ብሎ የተነነ ህብረት ሲመጣ ኦነግን 80% ኦሮሞ፣ ቅንጅትን 80% አማራ ይደግፋቸዋል ብላ ከነገረችን በኋላ ታዲያ ምንድነው ጭንቀትሽ ስላት እናንተ አልደገፋችሁትምና ታፈርሱታላችሁ ያለችው ትዝ ይለኛል። ከብዙሃኑ ህዝብ በላይ አቅም ካለን ምንድነን ማለት ነው? ቅንጅትንና ሁሉንም ህብረት ያውም አንድ ድምጽ ይዘን ለማደናቀፍ ከቻል ስለኛ ችሎታና አቅም ምን ይላል? ህብረት እንዲመሰረት ጉልበት፣ ጊዜና ገንዘብ አፍሰን ሳይውል ሳያድር ለማፍረስስ ለምን እንነሳለን? ይህን ከመቀበጣጠር ይልቅ እያንዳንዱ የህብረትና የመቀናጀት ጥረት ምን ጠቀመ፣ ለምንስ ደከመ፣ ፈረሰ ብሎ መመርመር ተገቢና ለቀጣዩም ትግል ትጥቅ የሚሆን ነው። ሌላ ሌላው ክስ ድርደራው ጉንጭ አልፋ ነው። መሰረተ ቢስ ወሬ ወይም ሱዳኖች ከለምፋዲ የሚሉት ነው። ኢህአፓ ትግል ሲጀምር ያነሳቸው የህዝብ ጥያቄዎች ዛሬም ምላሽ እንዳላገኙ በገሃድ የሚታይ ነው። ባሰ እንጂ አልተሻሻለም የህዝብ ሁኔታ። ለነ ኦባማ የሚታያቸው የኢኮኖሚ እድገት ለህዝብ አልታይ ካለ 24 ዓመታት አልፈዋል። የጤና ጉዳይ የተሻሻለ ባይሆንም ህዝብ በሞላ አልታወረም። ያለውን አስከፊ ሁኔታ ያያል፣ ያውቃል፣ በስቃይም ይኖረዋል። ይህን ያልተለወጠ ሁኔታ ለህዝብና ለሀገር በሚበጅ መልኩ እውን ለማድረግ አሁንም ትግል ያስፈልጋልና ትግሉ ቢቀጥል ድርጅቱ የሚወቀስበት ሳይሆን በቃኝ ብሎ ባለማረፉ ባለመተው የሚመሰገንበት ሊሆን በተገባ ማለትም ይቻላል። የሞት ወልፍ ያለበት ማንም የለም። ይህ ቢባልም ግን ድርጅቱ ባለው አቅም ሁሉ ወያኔ ለማውደም፣ አዎ ለማውደም በመጣር ላይ ነው። ሐቁ ይህ ሆኖ ሳለ ደርግ ወደ መጨረሻው እንደሞከረው ሁሉ ወያኔም ኢህአፓ የለም የሚል የሰጎን ፖለቲካ መከተልን መርጦ እየዳከረ ነው። ድርጅቱ ከሌለ ይህ ሁሉ ጭንቀትና ጫጫታ፣ ስጋትና የስም ማጥፋት ዘመቻ ለምንስ አስፈለገ? በየጊዜው ኢህአፓ ጠፍቷል፣ ተኗል፣ የለም ብለው መርዶ የሚያረዱን አልጠፉም። ቢሆንማ ኖሮ እኛም አርፈን ነበር ብለን ልንመልስላቸው ይዳዳናል። በትግል ለዓመታት ድርጅትን አቆይቶ ባለ አቅም ትግልን መቀጠል ቀልድና ቀላል የሚመስላቸው መሐይሞች እንዳሉ እናውቃለን። ይባስ ብለውም ትግልን አቅለው በገቢ ምንጭነት ደረጃ ሊያዩትም የሚከጅሉም አሉ።
ያ ሁሉ መስዋዕትነት የተከፈለበት ትግል የድርጅቱን መኖር መቀጠል የሚጠይቅ ነው። የትግሉን ግዳጅ ሌሎች ተቀብለው ትግሉ ተፋፍሞ ወያኔ ቢወገድ የመጀመሪያ ደስተኛ ኢህአፓ ነው የሚሆነው። እኔ ካልሞትኩ ካልደማሁ የሚል ፉክክር ውስጥ ለመግባት ምንም ፍላጎት የለውምና ለሀገራችን በቂ መስዋዕትነትን ከፍሏልና። ይህ በዚህ እንዳለ ግን ያለን ድርጅት የለም ብሎ መካዱ ራስን ማታለል ወይም ወያኔ እንዳቀደው ዓለምን ለማደናገር መጣር ነው። ድርጅት ከደከመ ከተጨባጩ ሁኔታ በተጨማሪ የውስጥ ከፋፋዮች የሚጠየቁበት ነውና ይህንን ድክመት ማስወገድ ይገባል። በዚህ ወቅት የአባላትም ሚና ድርጅቱን ለማጠናከር መጣር እንጂ ደከመ ብሎ ያው ራሳቸው ጥለው የወጡ ከሆኑ መራቅና ትግል ማቆም ሊሆን አይችልም አማራጩ። ኢህአፓ ባይኖርስ ትግል ይቆማል ማለት ነው? ድርጅት የመሪዎች ወይም የአንድ ሁለት ሰው የግል ንብረት አይደለም። አንድ ጸሐፊ በቅርቡ የኢትዮጵያ ሕዝብ ግለሰብን እንጂ ድርጅትን ተከትሎ አያውቅም ብሏል። ስህተት ነው። መሪዎችና የጎበዝ አለቆች፣ ሹመኞችና አጼዎች የነበራቸው ቦታ ባይካድም ሕዝብ ድርጅትን ተከትሎ ታግሏል። ኢህአፓ ራሱ አንድ ምሳሌ ነው። ልምድና ባህል ወደ ተባለው መሪ ፍለጋ ቢገፋፋም ያም ሆነ ይህ ግን ኢህአፓ በጋራ አመራር የሚያምንና የሰራ ነው። ይህ አቋሙ የመጣው ከመርሃ ግብሩ ብቻ ሳይሆን ከተጨባጭ ተመክሮም ነበር። የድርጅቱ ዋና ጸሐፊ ተብሎ የተመረጠው ብርሃነ መስቀል ረዳ እንደ ስታሊን ኮሚቴውንም ፓርቲውንም ሊተካ በመነሳቱና የአባላትንም መብት በመድፈሩ አመራሩ ተነጋግሮ ይህን ቦታ እና ስልጣን ሰርዞ የጋራ አመራር መርሆን አስረግጧል። ለብርሃነ መስቀል አንጃዊ ጉዞ ከስልጣኔ አላግባብ ተነሳው የሚለው ይህ ቅሬታው ከፍ ያለ ሚና ነበረው። ወዳልሆነ አቅጣጫ እየተጓዘ ሳለ ባለሁበት ቦታ እንዲደርሰኝ የላከልኝ የ36 ገጽ ደብዳቤ ከዋና ጸሐፊ ቦታው መነሳቱን አማሮ በስፋት ማንሳቱን አስታውሳለሁ። በልምዳችን አንድ ግለሰብ ድርጅቱን ንብረቱ ሊያደርግ ሲጥር ወይም ሲዳዳው መርህ ተጻረረ ብለን የምናርመውና የምናስቆመው ነው። አንዳንዶቹ ድርጅቱን ሊጋልቡ ሞክረው ሲከሽፍባቸው ክሳቸውን ደርድረው ከድርጅቱ ይወጡና የሚፈጥሯት አንጃ ሊቀመንበር ለመሆን ሲሮጡም አይተናል። ኢህአፓን ወደ ግለሰብ ንብረትነት ደረጃ ሊያወርዱ የሚነሱና የሚጥሩ ሁሉ የገሌ ኢህአፓ የሚሉት ከንቶች የአባላትን መብትና ሚና የሚጻረሩና የሚከዱ መሆናቸው አከራካሪ አይደለም። ኢህአፓ አንድና አንድ ብቻ ሲሆን ንብረትነቱም እየታገሉ ላሉት አባሎቹ በሞላ ነው። ለከዱትና ከዓመታት በፊት ለተለዩት ባለቤትነትን አይሰጥም። አንድ መሪ ብቻ ገኖ ወጥቶ ድርጅቱ ለመሆኑ ሌሎች መሪዎች አሉት ተብሎ ውርርድ የሚገባበትን ክስተት ከፈለግ በአገር ቤትም በውጭም ምሳሌዎች ሞልተዋል። ድርጅቶቹ ጫጩ እንጂ አልጠነከሩም። የጓድ ሊቀመንበርን አይቀሌ ተክለሰውነት ጉዳትን በኢሰፓም ያየነው ነውና ኢህአፓ በዚህ አይነቱ ማጥ ገብቶ መንደፋደፍን አልፈለገም። የኢህአፓ ስነ ምግባር እኝ እኝ ባይነትንና ልታወቅ ባይነትን መተውን ይጠይቃል። ያሉትም መሪዎቹ ትሁት እንጂ የታበዩ አይደሉም። ሁሉን ከሃሊ ነኝ ምርጥ ነኝ ባዮችን በየጊዜው ሸኝቷል። ይህ ነው ሌላው ሀቅ። ይህን የኢህአፓ አቋም አንቀበልም ብለው ጌታ መሳይ አንድ መሪ የሚሰይሙ ድርጅቶች ይህን ለማድረግ መብታቸው የተጠበቀ ነው። ለኛ ግን አልበጀንም። የጋራ አመራር መርህ የዴሞክራሲያዊ አሰራር ዋና አካል ነው። ኢህአፓ ዴሞክራሲያዊ አልነበረም አይደለም ብለው የሚከሱት ራሳቸው ምንም ጉዳት ሳይደርስባቸው በሕይወት መቆየታቸውና አሁንም የመተቸት ዕድል ማግኘታቸው አሌ የሚላቸው ምስክር ነው። ሌሎች ድርጅቶች የተቃወማቸውን የት እንዳደረሱ ሲታወስ ኢህአፓ ግን አሰናበተ እንጂ ሊበትኑት የተነሱትንም ሊያጠፋ አልጣረም። በድርጅቱ ውስጥ ውይይት አይታቀብም። የብዙሃኑን ውሳኔ መቃወም ሲመጣ ነው ችግር የሚከሰተው። ለአንጃነት የበቁት ራሳቸው በአመራር ኮሚቴው ጥቂት የነበሩ ቢሆንም አፊዳቪት ፈርመን ወደ ወያኔ እንለጠፍ ሲሉና ሐሳባችን ለአባላት ይውረድልን ሲሉ 8 ገጻቸው አውርዶላቸዋል።
በኢህአፓ ውሳኔ የሚሰጠው በድምፅና የብዙሃኑን ውሳኔ በማክበርና ተግባራዊ በማድረግ ነው። የብዙሃኑን ውሳኔ ረግጠው እኛ ያልነው ካልሆነ በሚል የሚገተሩትን ግን የሚያስተናግድ ሊሆን አይችልም። በህቡዕ የሚንቀሳቀስ ድርጅት ሊኖረው የሚችለው ዴሞክራሲ ስፋት፣ ጥበት የሚወሰነው በተጨባጩ ሁኔታ ነው። ሐቁ ሲነገር ኢህአፓ ውስጥ ዴሞክራሲ የሚለው ተለጥጦ መገኘቱ ብዙ ጉዳትን አስከትሏል። በተለይም በተወሰነ ወቅት በሰራዊቱ ውስጥ ያለውን ችግር ለመፍታት በሚል የተወሰደው ውሳኔ ዴሞክራሲን በተመለከተ ጫን ብሎ ሲገፋ የወታደራዊ ዲሲፕሊንና አሰራር ጉዳይ ላይ አሉታዊ ተጽዕኖ አድርጓል። ለዚህም በበኩሌ ተጠያቂነቴን የምክድ አይደለሁም። ኢህአፓን በዴሞክራሲ ማፈን መክሰስ ግን ወያኔያዊ ስላቅ ከመሆን አያልፍም። ስለ ኢህአፓ ከምስረታው እስከ መራራ ትግሉና ከፍተኛ መስዋዕትነቱ ብዙ ተዋሽቷል። አንድ የደርግ ሻምበል ድርጅቱ የተመሰረተው በምዕራብ ጀርመንና አልጄሪያ ድጋፍ ነው ብሏል። ሌሎች ደግሞ ድርጅቱን ሻዕቢያ ወይም ኦስማን ሳቤ መሰረቱት ይላሉ። ኢህአፓ የተመሰረተው በለውጥ ፈላጊ ተራማጅ ኢትዮጵያውያን ነው። ሌላው ወሬ ጉንጭ አልፋ ነው። መስራች ነን የሚሉም ሳይቀሩ የየራሳቸውን ቀበጣጥረዋል። ስለ ኢህአፓ መናገር የሚችሉት በድርጅቱ ያሉት ናቸው ሲባልም እኛስ ነበርን አይደል ብለው ብስጭት የሚያሰሙ አሉ። የድርጅት ብተና ከተከሰተ 30 ወዘተ ዓመታት አልፈዋል። በአሲምባና ከዚያም በኋላ ከተደረጉት ጦርነቶች ይበልጥ ከብተና በኋላ ራሱን መልሶ ባቋቋመው ኢህአሰ ተካሂዷል። የሰራዊቱም ቁጥር ከመቼውም ጊዜ የበለጠና የዳበረ ነበር። ከሱዳን ድንበር እስከ ጣና መተከልና የጎጃም ክፍሎች በሰራዊቱ ቁጥጥር ነበሩ። አምስት ጣሊያኖች የተጠለፉበት ሁኔታ ነበር። ይህ ሁሉ በድርጅትም በሰራዊት ደረጃ ያልነበሩትን የሚመለከት አልነበረም፣ አይደለም፣ በቅጡ የሚያውቁት አልነበረምና ከዕለታት አንድ ቀን ኢህአፓ ነበርን የሚሉ ሊተቹት የሚችሉበት አይደለም። ማን ያውራ የነበረን ከተቀበል እንደሰማነውና እንደምንገምተው ልፈፋ ከንቱ ሆኖ ይገኛል። የማዕከላዊ ኮሚቴ አባል ነበርኩ፣ ዛሬ ግን ኢህአፓ የለም እንዳለው ጅል ሰራዊቱ ባርካ ገብቶ አብዛኛው በወባ አለቀ እንዳለው ዋሾ እንደ ሐሰት መስካሪዎች ሁሉ ከንቱና መሳለቂያ ነው። ደም ገብረን ለፍተን መከራን ችለን ያቆየነውን ድርጅት ጥለውትና ጎድተውትም የሄዱት ባለቤት ነን ብለው ሊሰየሙበት አንፈቅድም። ነበርንና ነን የተለያዩ ናቸው። ነበርን ለሚሉ መልሱ ምነዋ ድርጅታችሁን ተዋችሁት የሚል ነው። ነን ለሚሉ ደግሞ ለጽናታችሁ ምስጋና ከሰማዕትም ታገኛላችሁ፣ በርቱ፣ ቀጥሉ ይባላሉ። የነንን ቅርስና ቦታ ነበርን ሊወስድ የሚችል አይደለም። ሲያምራችሁ ይቅር ይላል የሀገራችን ሰው። ኢህአፓ በድርጅት ደረጃ ታሪኩን ሊጽፍ የጀመረው ጥረት እንዳለ ተነግሯል። ከባድና ሰፊ ጉዳይ ነው። ሐቅንና ሐቅን ብቻ የሚያካትት መሆን ስላለበትም እየተካሄደ ላለው ትግል አንጻር ቀላልም ስራ አይደለም። ለማንኛውም ግን ታሪካችንን የምንጽፈው እኛ በትግሉ የቀጠልነውና ዛሬም ኢህአፓ ነን የምንለው እንጂ በስብስቴ ዘመን ጥሎን የጠፋው አይደለም። የኢህአፓ ታሪክ እንቆቅልሽ አይደለም። አባላቱ ያውቁታል፣ መንገደኞች ባያውቁትም፣ ጠለቅ ወጣ ያሉት ባይገነዘቡትም፣ ለወያኔ ያደሩ ወይም አንጃዊ አቋም የያዙ ብዕራቸውን ጥላቻና ታሪክ ብረዛ ስለሚተፋ የሚጽፉትን ብልሹ ያደርገዋል። የኢህአፓን ውድቀት የሚመኙት ኢህአፓንን ሊሉ ቢቃጡም ወዲያውኑ ራሳቸውን ያጋልጣሉ። ድርጅቱን በጅምላ ከመደርግ ወያኔ ሲያወግዙ፣ የለም ሲሉት፣ ይሄ ዲሞክራሲያዊ ነው ብለው ሲከሱት፣ አፍርሰነው ሌላ ድርጅት እንመስረት ሲሉ፣ ወያኔን ትተው በጸረ ኢህአፓነት ሲሰማሩና በድርጅቱ ላይ ሐሰትን ሲያሰራጩ ጥላቻቸውንና ማንነታቸውን ግልጽ ያደርጋሉ። ወደዱም ጠሉም እንደ ደርግ ሹመት ዘመን አልፎ ዘመን ሲተካ ራስን አምባሳደር ነን ወይም ነን ማለቱ በኢህአፓ አይረሰራም። ማነህ ባለሳምንት ሲባል እኔ ብሎ መቅረብን ጠያቂ ነው። ያኔ በዘውዲቱ ነበርኩ አያዋጣም።
ዛሬም አለሁን ይጠይቃል። በአሁኑ ጊዜ ግርግር ወያኔ የዘወራቸው የሞላቸው ሁለት ግለሰቦች ታሪክ እንጻፍ ብለው ከቦታ ቦታ በመዘዋወር ላይ ናቸው። የሁለቱም ታሪክ ምስጢር አይደለም። አስፈላጊም ሲሆን በዝርዝር ይጋለጡበታል። በረከት ጽፎላቸው አሳትሙ እንዳይልም ታሟል፣ ሞተዋል፣ ዜናው አለ። ለማንኛውም ድርጅቱን እናውቃለን ብለው የሚጽፉ ሐሳዊ መሲሆችን መጠበቁ አይከፋም። ውጤታቸው ግን ገለባ፣ ኢምንትና ከንቱ መሆኑ አያጠራጥርም። እንጻፍ ካልንማ የምንጽፈው ሐቁን ነው። ሐቁ በእጃችን አለና ሐቁን የሚፈሩ መጥፋታችንን ይመኛሉ። ለደርግም ለወያኔም ለአሳፋሪ አንጃም አንተኛላቸውም። ሽማግሌዎች ከድርጅት አመራር ይወገዱ ብለው የሚጮሁት ለውጥን ፈልገው ሳይሆን ገበናቸውን የሚያውቁ ግለሰቦችን ጥግ ለማስያዝ ነው። ይህን ምክር ለኛ ሁሉ ታላቅ ለሆኑትና ሚናቸውም ከተበላሸ ዓመታት ላለፉት አያቀርቡም። ኢላማቸው ኢህአፓ ነው። የኢህአፓን አመራር መራጭና ሰያሚ የኢህአፓ አባላት ብቻ ናቸው። ማንም ሌላ ኃይል ይህ መብት የለውም። የተወሰኑ ግለሰቦችን በጫና ጫጫታ ብናስወግድ የአፍራሽ ዘመቻችን ይሳካል ብለው የሚያስቡ በቅዠት ላይ ናቸው። የኢህአፓ ምሰሶ አባላቱ ናቸውና እገሌዎች ከአመራር ወጡ አልወጡ ኢህአፓ በያዘው መስመር ቀጣይ ነው። ያን ሁለቶች ወይም የአመራሩ መሳሪያ አይደለምና ነው። እኔ ከድርጅቱ የአመራር አባልነት ለ13 ዓመታት ወጥቼ ቆይቻለሁ። ድርጅቱ ስራውን በሚገባ ቀጠለ እንጂ ለሰኮንድም አልተንገዳገደም። ለድርጅቱ ቁልፍና ተኪ አልባ ግለሰቦች ነን ብለው የቃዡትና ወደ አንጃዊ ስምሪት የገቡት ያፈሩበት ክስተት በየጊዜው ተጋፍጧቸዋል እንጂ አልተከሰተም። ቂም የሚጠበቅ ነው። ጓዶቻችንን በሺዎች ደረጃ በፈጀው ደርግ ላይ ቂም ሲያንስ ነው። አገርንና ወገንን በጎዳው ወያኔ ላይ ቂም ሲያንስ ነው። ቂም የትግል ቤንዚን ሊሆን የሚችል ነው። በደሉን የሚያውቀው የተበደለው ነው ሊተርፍ ከቻለ። ኃይሌ መንጌ ወይ መሌ የሚሉት ሰቆቃችንን የሚረዱ አይደሉም። ከታሪክ አንጻር ውድቆች ናቸው፣ ማፈሪያዎች። ይህን የምለው መነገር ያለበት ሲሰማ ቢያናድድም መነገሩ ይጠቅማል በሚል ነው። ወደ ወያኔ መለስ ቀለስ እያሉና እየተሞዳመዱ ገልበጥ ብለው ጸረ ወያኔ ለመምሰል እየቃጡ በኢህአፓ ላይ የሚዘምቱትን እናውቃቸዋለን። ሁሉም ግን ሊነገር አይችልም። ድርጅት ስራው ይፋንም ሚስጥራዊንም ያቀፈ ነው። ሁሉም በይፋ የሚነገር አለመሆኑንም መገንዘብ ተገቢ ነው። ከቀደም ተመክሮ ራሱ ምን መደረግ አለበትን፣ ስለ ጥንቃቄ፣ ስለ ሙያተኛ አሰራር ሰፊ ትምህርትን እንቅሰም። መጠየቅም መፈራት የለበትም። ኢህአፓ ጉራ ሳይሆን የተመክሮ ባንክ ነው። ካፒታሊስት ስላልሆነም በነጻ መበደርም ይቻላል፣ ስህተትን ላለመድገም። እየነገርናቸው ጠዋትና ማታ ምክራችንን ሁሉ አድርገውት ዋዛ ተጠበሱ አሉ በተራ በተራ እንዳይባልብን በጋራ እንጣር። ጸረ ወያኔው ትግል ይፋፋም።